Yes፣ ቁረጠው ቁረጠው ዲጄ። በዚህ እድሜያችን በፊት ላይ እንደዚህ አይነት ዘፈን ሰማ ከራስ ፀጉሬ እስከ እግር ጥፍሬ ነበር የሚነዝረኝ። አሁን ላይ ያው ጥፍሬን ብቻ ነው የሚነዝረኝ። እንዴት ናችሁ? አማን ነው ሳቅጃም፣ እንዴት ናችሁ? አፈዛችኋል። ምንድን ነው? እስቲ ተቀበሉ። እኔ ስል ሳቅ እናንተ ጃም ሳቅ ሳቅ፣ እኔ ስል ቀልድ እናንተ ኡ ኡ። አሪፍ ነው፣ አሪፍ ነው። ደስ ይላል በጣም። ዲጄ አማን ነው። በዓል አሪፍ ነበር። በጣም አሪፍ። የአሁኑ በዓል ልክ እንደ ድሮ ነው የተከበረው። በጣም ብዙ ሰው የበቆለት ሲበላ አይቻለሁ። እሱን ነገር የምትበሉ ሰዎች ግን ውስጡ ምን እንዳለ ታውቃላችሁ? ማለት ይጣፍጣል ይለዋል። አውቃለሁ ይጣፍጣል። ሴቷን በግ እንደዚህ ነው የምትለው። ነገር ግን የሰው ልጅ በጭራሽ እሱን ነገር ወደ ሆዱ ማስገባት የለበትም። በጭራሽ። ወንዶች ከበላችሁ ወዲያው አረቄ ጠጡ። ሴቶች ከበላችሁ ፖስቲፕል ዋጡ። ግድ ነው፣ ግድ ነው። የኔ እህት አይታወቅም፣ የሚፈጠረው አይታወቅም። አስበሽዋል? የአዲስ አበባ ልጅ አላገባም ብለሽ ከደብረ ብርሃን በግ ስታረግዢ አስበሽዋል? ምን ያህል ከባድ እንደሆነ አባት የሌለው ግልገል ማሳደግ አስበሽዋል? አስበሽዋል? ግልገሉ አድጎ አባቴ ማን ነው ሲልሽ ማሚ ማሚ፣ አቤት፣ በእናትሽ ስለ አባቴ ንገሪ። አላቅም አልኩ እኮ በእናትሽ ብዬሽ በእናትሽ አላቅም። እንደው ባበላው ሳር ይዣለሁ። እንደዚህ አይነት ጥያቄ አትጠይቀኝ። እንደው በፉርሽካው እንደው በእናት እኔ ስለ አባትህ ምንም ነገር አላቅም። እኔም ማቀው አባትህ ቅጥቅጥ እንዳልሆነ ነው። በዓል ደስ ይላል በጣም። አጨብጭቡ፣ አትፍሩ። ጨብጨብ አድርጉ፣ ግድ ነው። በዓል ለባለትዳሮች በጣም ደስ ይላል። ምክንያቱም ጾም የሚፈቱበት ብዙ አማራጭ አላቸው። አዎ ያገባችሁ ሰዎች አላችሁ እዚህ ውስጥ ትዳር የመሰረታችሁ አጨብጭቡ። ያገባችሁ ሰዎች አራት ሰዎች አሪፍ ነው። አዎ ትዳር ደስ ይላል። እኔ ብዙ ጓደኞቼ እያገቡ ነው እና እንዳገባ ይመክሩኛል። ማግባት አለብህ፣ አግባ። አንተ ለማግባት ምን ትጠብቃለህ? አንተ እኮ ለማግባት ማርገዝ አይጠበቅብህም። አዎ አገባለሁ በቅርቡ። አዎ በቅርቡ አንድ ሴት ተዋውቄ ነበር። በጣም ደስ የምትል ሴት፣ ቆንጆ ነች፣ ልጅ አላት። አይደለም፣ እሱ አይደለም። ልጇን ብቻዋን ነው የምታሳድገው። ባሏ ወታደር ነበር። እንግዲህ እንደነገረችኝ ከሆነ አሁን ባሳለፍነው የእርስ በርስ ጦርነት ባሏ ግዳጅ ላይ በነበረ ሰዓት ያው አስገድዶ ደፍሮ ስለማገጠባት ተፋተዋል። ጡት ያልጣለ ልጅ እያለው ይሄንን ማድረጉ ይደብራል በጣም። ምን አለ ልጁን እንኳን ይዞላት ቢሄድ፣ ለጡቱ ነው ያለው። ብዙ ሰው እንኳን ማለት አይቻልም። አንዳንድ ሰው ወደ ትዳር የሚገባው በኢኮኖሚ ለማደግ ነው። ልክ አለ። በኢኮኖሚ ማደግ ከፈለግ መግባት ያለብህ ወደ ትዳር ሳይሆን ወደ ማይክሮ ፋይናንስ ነው። አዎ እዛ እንደውም በለፋው ልክ ይወልድልሃል። አዎ። አንዳንድ ሰው ትዳር ለኮሜዲያኖች የሚቀል ይመስለዋል። ትዳር ለኮሜዲያኖች ቀላል አይደለም። ማለት ምኑ ጋር ትቀልዳለህ? ሳሎን ቤት፣ ኩሽና፣ መኝታ ቤት፣ እነዚህ ሁሉ ቦታዎች ላይ መቀለድ ትችላለህ። ግን ስድብ ነው የሚተርፍህ። ሳሎን ቤት ብትቀልድላት የደላህ፣ ኩሽና ውስጥ ብትቀልድላት ስራ ፈት፣ መኝታ ቤት ብትቀልድ ስንፈተ ወሲብ። ፈጣን ነው መሆን የምፈልገው፣ ጊዜ የለኝም። ትዳር ደስ የሚል ነገር ነው። አዎ ደህና ናችሁ ግን አይደለ እናንተ ያገባችሁ ሰዎች? ስንፈተ ወሲብ የብዙ ባለትዳሮች ችግር እንደሆነ ሰምቻለሁ። አዎ ለዚህም ብዙ ባለትዳሮች መፍትሄ ይሰጠናል ወደሚሉት አካል እየሮጡ ይሄዳሉ። ታስታውሳላችሁ? በቅርቡ አንድ የሃይማኖት ቦታ ላይ አንድ ነብይ ነኝ የሚል ነብይ የባልና ሚስቱን የአልጋ ቤት ጉዳይ ሲተነብይ አስደስታት። አንተን አይደለም፣ አንተማ የበቆሎ ጥበል። ስንት ደቂቃ ላርግልህ ማለት አልገባኝም። ስንት ደቂቃ ላርግልህ ማለት የነብዩ ጥያቄ አልገረመኝም። ነብይ ነው፣ የሚጠይቀውን ያውቋል፣ አምኖ አለው። ምክንያቱም ሱፍ አድርጓል። የባልየው መሽኮርመም አልገረመኝም። አልጋም ላይ እንደዚህ ነው። የገረመኝ የሚስትየው መልስ ነው። ስንት ደቂቃ ላርግለት? ስንት አለች? 30 ደቂቃ። 30 ደቂቃ ግን ምን ማለት እንደሆነች ታውቃለች ሴትዮ? 30 ደቂቃ፣ 30 ደቂቃ እኮ በጣም ብዙ ነው። 30 ደቂቃ፣ 30 ደቂቃ እኮ ማለት ሰው ከቱሉ ዲምቱ ተነስቶ ናዝሬት የሚደርስበት ሰዓት እኮ። ሰው ከቱሉ ዲምቱ ተነስቶ ናዝሬት እስኪደርስ ይሄ ሰውዬ አይነሳ ካልጋ ላይ 30 ደቂቃ ሙሉ። 30 ደቂቃ እኮ ማለት በሩጫ ካሰብነው 10,000 ሜትር። ሰው 10,000 ሜትር ሮጦ እስኪጨርስ ይሄ ሰውዬ አይጨርስ? ከዛ ቁርሱ ምን ልትሰጪው ነው? ወርቅ። የ100 ሜትር ሯጭንስ 27 ዙር ማስሮጥ ተገቢ ነው? 30 ደቂቃ ልትገዩ ነው። ከዛ ቀብሩ ላይ ምን ሊጻፍ? ሩጫዬን ጨርሻለሁ። ትዳር ጥሩ እንዲሆን ባልም ሚስትም ጥረት ያደርጋሉ። ደስ ይላል። አሁን በተለይ ሚስቶች ጂም መስራት ጀምረዋል አይደለም? ሚስቶች እስቲ ጂም የምትሰሩ ሴቶች አላችሁ እዚህ ውስጥ? ጸጥ። ነገር ግን ብዙ ጊዜ ባሎች ሚስቶቻቸው ጂም ሄደው እንዲሰሩ አይፈቅዱም። ምክንያቱም ጂም ከሚያሰራ ወንድ ጋር ልትባልግብኝ ትችላለች ብሎ በመስጋት ነው። ልክ ነኝ አይደለም? አዎ አለች። ጂም የሚያሰሩ ወንዶች ግን የሰለጠኑ ባለሙያዎች ናቸው። የሚያሰሩት ነገር ብልግና አይደለም። ምናልባት ሚስት ሰውነቴን እቀንሳለሁ ብላ ጂም ገብታ ለውጡ ከጊዜም በኋላ ካልታየ የባሎች ምክንያት ትክክል ነው። የመጀመሪያ ወር ያያታል፣ አትቀንስም። ሁለተኛ ወር ያያታል፣ አትቀንስም። ሶስተኛ ወር ያው ነው። ምናልባት በአራት በአምስተኛ ወር ላይ ሊቀንስ ይችላል ለአንተ ያላት ፍቅር። ምክንያቱም አንተ ቦርጫ ብለህ ጂም ከሚያሰራ ወንድ ፍቅር ባይዛትም ከስፖርቱ ፍቅር ይዛታል። ምን አይነት ስፖርት ነው የምትወደው ወንድሜ? ምን ልበለው እያልክ ነው? አይዞህ ግራ አይግባ። ምን የምትፈልጉት ስፖርት ይጠራላችሁ። ምን የምትፈልጉት ስፖርት አለ የምትወዱት? ምን አይነት ስፖርት ደስ ይላል? ጂምም ሆነ ከጂም ውጪ። ሴቷ ነህ እንደ አንተ? ከጂሙ ነው የምፈልገው። እሺ፣ እኔ ልደንግጥ፣ ችግር የለውም። እኔ እነግራቸዋለሁ። ኤባ ምን አይነት ስፖርት ደስ ይላል? ምን? ዱዶ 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 ስፖርት ነው። ምንድን ነው ያለው? አላቅም። አይገርማችሁ? ዛሬ ገና የማላውቀው ስፖርት። እኔ ሁሉንም አይነት ስፖርት አውቃለሁ። ዛሬ ነው